ለሰራዊቱ አዛዦችና ለሰራዊቱ አባላት እንድትልኩልኝ፣ ቆርጣችሁ እንድትልኩልኝ የምፈልገው መልእክት የሚከተለው ነው። ይሄ የብሔራዊ ተሃድሶ ኮሚሽን የሚባለው አካል የትግራይ የቀድሞ ተዋጊዎች የሚላቸውን ሰዎች ስም ዝርዝር እየመዘገበ፣ አሻራ እየወሰደ ዲጂታል የሆነ የምዝገባ ሂደት እያካሄደ ነው። ይሄ የዲጂታል ምዝገባ ሂደት ወደ ብሔራዊ ተሃድሶ ኮሚሽኑ ቋት የሚገባና ያ ቋት ደግሞ ከቴሌ፣ ከኢንሳ፣ ከምናምን የደህንነት መረጃዎች ጋር የተቆራኘ ቋት ነው። ስለዚህ እያንዳንዱ በትግራይ ውስጥ በ resistance ኡ ላይ የተሳተፈ ሰው አሻራና ስም በዚህ system ውስጥ በሚገባበት ወቅት የሚመጡ አደጋዎች አሉ። ይኸውም ይሄ የተመዘገበ አሻራውና ስሙ የተመዘገበ ግለሰብ በማናቸውም የኢትዮጵያ አካባቢዎች በሚንቀሳቀስበት ወቅት ማናቸውንም ነገር ሲገዛ፣ አገልግሎት ሲያገኝ፣ ሲም ካርድ ሲያወጣ ሳይቀር የቀድሞ የትግራይ ሰራዊት ተዋጊ እንደነበረ መረጃው ይወጣል። ይሄ ደግሞ እያንዳንዱን የቀድሞ የትግራይ ተዋጊ ተብሎ የተፈረጀ ግለሰብ በአብይ አህመድ ቀጣይ የክትትል ራዳር ስር እንዲቆይ የሚያደርግ ነው። አንድ። ሁለተኛ፣ በሆነ ምክንያት የፖለቲካ አሰላለፉ ቢለወጥ ይሄ አደገኛ ነው። እነዛን ሰዎች በቀጥታ የጥቃት ኢላማ የሚያደርግ አደገኛ ተግባር ነው። ይሄ ዲጂታል ምዝገባ እንኳን በመረጃ ቋት በዲጂታል መንገድ ተደራጅቶ ቀርቶ በቀበሌ ደረጃ ብሔር ጠቃሽ መታወቂያ በመሰጠቱ እንኳን የትግራይ ተወላጆችን ለይቶ ለማጥቃት እንዴት እንደተመቸ የምናስታውሰው ነው። ስለዚህ ይሄ የዲጂታል ምዝገባ ሂደት መቆም አለበት። እጅግ አደገኛ ነው። በ demobilization ስም፣ በ reintegration ስም እነዚህ ሰዎች አብይ አህመድ ስልጣን ላይ እስካለ ድረስ በተለየ ሁኔታ ተፈርጀው ልዩ ክትትል የሚደረግባቸው፣ በማንኛውም ጊዜ ለጥቃት የተጋለጡ እንዲሆኑ የማድረግ አደገኛ ስህተት እየተሰራ ነው። በትግራይ ያሉ የሰራዊት አዛዦች ይህንን የዲጂታል ምዝገባ ሂደት ማስቆም አለባቸው። ምክንያቱም ይህንን በሚያደርጉበት ወቅት እያንዳንዱን ወደ ህብረተሰብ ተመላሽ የሰራዊት አባል በአብይ አህመድ የክትትል ራዳር ስር እንዲሆኑ የማድረግ ስራ ነው እየሰሩ ያሉት። ስለዚህ ምዝገባው በሌላ መንገድ ይካሄድ። ምዝገባ ግድ ከሆነ እንኳን አንደኛ manually ይካሄድ፣ ሁለተኛ መረጃው የሚተዳደርበትን መንገድ በተመለከተ አንዳች arrangement ይፈጠራል እንጂ አብይ አህመድ በስምና በአሻራ ለይቶ እንዲያውቃቸው፣ በየትኛውም ቦታ በተንቀሳቀሱ ቁጥር የቀድሞ የትግራይ ተዋጊዎች እንደነበሩ pop up እያደረገ ለማናቸውም harassment፣ ጥቃት፣ የመብት ጥሰትና ሁኔታዎች ከከፉ ደግሞ ለመሳደድ፣ ለመገደልና ለመፈናቀል የተመቸ ሁኔታ እንዲፈጠር ማድረግ ትክክል አይደለም። ስለዚህ ይሄ ዲጂታል ምዝገባ መቆም አለበት፣ በሌላ መንገድ ይከናወን። አንድ። ሁለተኛ፣ እናንተ ተመዝጋቢዎች የአብይ አህመድ አገዛዝ ስልጣን ላይ እስካለ ድረስ አንገታችሁ ላይ አብይ አህመድ ረዘም ያለ ሰንሰለት እያኖረ እንደሆነ እንድታውቁ ያስፈልጋል። ሌላ፣ በተለያየ ሁኔታ ወደ ዓለም አቀፍ ህብረተሰብ መንቀሳቀስ፣ ወደ ተለያዩ አገራት መንቀሳቀስ ብትፈልጉ እንኳ አብይ አህመድ ይህንን ማስረጃ ከ UNHCR እና ከአውሮፓ ህብረት እንዲሁም ከአሜሪካ መንግስት ጋር አይጋራውም ብላችሁ እንዳትገምቱ። ወደ ሌላ አገር መንቀሳቀስ በስራ ምክንያት ብትሄዱ፣ በተለያየ ምክንያት ብትንቀሳቀሱ እንኳን ይህንን አሻራችሁና መረጃችሁን አሳልፎ በመስጠት violence ላይ ተሳትፏል ብሎ ህይወታችሁን miserable ሊያደርግ የሚችልበት መረጃ ነው። ስለዚህ አንድ፣ መጀመሪያውኑ የዚህን ያህል መረጃ ለአብይ አህመድ መስጠት ምን ማለት ነው? ትክክል አይደለም። እነዛን ሰዎች በግለሰብ አሻራቸውና ስማቸው እንዲታወቅ የማድረግ ተግባር ትክክል አይደለም። ሁለተኛ፣ በኢትዮጵያ ውስጥ በተለያየ ቦታ በሚንቀሳቀሱበት ወቅት ተለይተው ሊጠቁ የሚችሉበትን የመረጃ ቋት እንዲሞላ መተባበርና እነዚህን የትግራይ ሰራዊት አባላት ለአብይ አህመድ ቀጣይ ጥቃት ማጋለጥ ትክክል አይደለም። ሶስተኛ፣ በማናቸውም ሁኔታ በአውሮፓ፣ በአሜሪካም ሆነ በሌሎች UNHCR በሚንቀሳቀስባቸው ቦታዎች ነገሮች በማይመቹበት ሁኔታ ወይም በትምህርት or በሌላ የ career ጉዞ ምክንያት or በቃ ሁኔታዎች ስላልተመቹ በኢኮኖሚያዊ ምክንያት ስደት ቢኖር እንኳን ይሄ መረጃ ከዓለም ጥግ እስከ ጥግ ድረስ የሚከተላቸው አደገኛ ችግር እንዲሆን የሚያደርግ ነው። ስለዚህ ለሰራዊቱ አዛዦችን የምጠይቀው እናንተ ያሰማራችኋቸውን፣ ህይወታቸውን ለህዝባቸው ለመስጠት ፈቃደኛ የሆኑትን እነዚህን ሰዎች ለአብይ አህመድ ቀጣይ የጥቃት ኢላማነት አታጋልጧቸው። የትግራይ ሰራዊት አባላትም አሻራችሁን መስጠት የለባችሁም በእኔ አስተያየት። ለዚህ ደግሞ የሰራዊት አዛዦችም ሆነ በትግራይ የሚገኘው የፖለቲካ አመራር ያደርገዋል ብዬ ባልጠብቅም ቢያንስ በሰራዊቱ አዛዦች እምነት አለኝ። የሰራዊቱ አዛዦች እነዚህን የእናንተን ልጆች፣ የራሳችሁን ሰዎች ለአብይ አህመድ መረጃቸውን አሻራቸውን እያሳለፋችሁ የመስጠትን process ማስቆምና ሌላ መንገድ መፈለግ አለባችሁ ወይ? ይህንን በተቻላችሁ ሁሉ መጠን ብትጽፉበት፣ ብትነጋገሩበት፣ ለምታውቋቸው የሰራዊት አዛዦችና የሰራዊት አባላት ብትነግሯቸው እወዳለሁ። በጣም አደገኛ ነገር ነው። ከዚህም ሰፋ ባለ መልኩ በነገራችን ላይ አብይ አህመድ በሚያቀርባቸው ማናቸውም ምክንያቶች ለአብይ አህመድ የራስን መረጃ በተለይ አሻራን ዲጂታል በሆነ መንገድ ለመስጠት መወሰን አደገኛ ነው። ይሄ በአማራ ክልልም በአዲስ አበባም በኦሮሚያም ትልቅ ችግር ያለው አደገኛ እርምጃ ነው። አብይ ይሄን እያደረገ ያለው ማናቸውንም ነገር securitize እያደረገ ስላለ ነው። በማናቸውም ጊዜ ለማጥቃት ስለሚፈልግ ነው። ከደህንነት የአፈና መዋቅሩ ጋር አስተሳስሮ በፈለገ ጊዜ መልሶ ማሰር፣ መግደል፣ ማፈናቀል ለመቻል ስለሚፈልግ ነው ይህን ፕሮጀክት እያካሄደው ያለው። ስለዚህ እዚህ ላይ እንዲቆም አድርጉ። መጀመሪያ ይሄ የትጥቅ መፍታት ሂደቱ ራሱ ከትግራይ ዋስትና አንጻር እንዴት ይታያል የሚል ክርክር መደረግ አለበት። ትጥቅ መፍታት መሸነፍ አይደለም ምናምን ሲባል ያለው okay፣ መሸነፍ ላይሆን ይችላል፣ ግን አውሬው እያለ ምንም አይነት የትብብር ፍላጎት በማያሳይበት፣ መጀመሪያውኑ resistance ኡ ያስፈልግባቸውን የተነሱባቸውን ችግሮች መፍታት የማይፈልግ አረመኔያዊ አገዛዝ አዲስ አበባ ላይ ባለበት ይህን ያህል ቁጥር ያለው ኃይል ትጥቅ እንዲፈታ ማድረግ ምን ትርጉም ይሰጣል? እነዚህ I think እንደ ህብረተሰብ seriously ማውራት መነጋገር የሚገቡን ነገሮች ናቸው ብዬ አስባለሁ። ከዛ በላይ ግን በማናቸውም ጊዜ መልሶ መደራጀት ቢያስፈልግ እንኳን የእነዚህን የሰራዊት አባላት ሙሉ መረጃ፣ አሻራ ምናምን ለአብይ አህመድ መስጠት ግን ለእኔ ወንጀል ነው። ስለዚህ ይሄ ዲጂታል የምዝገባ ሂደት መቆም አለበት። ይሄ ብሔራዊ የተሃድሶ ኮሚሽን ምናምን የሚባለው የአብይ አህመድ አፍ ነው። ወደ አብይ አህመድ ሆድ የሚወስድ መንገድ ነው። ስለዚህ ሌላ መረጃው የሚተዳደርበት፣ ስራው የሚሰራበት መንገድ መፈለግ አለበት። ብሔራዊ የተሃድሶ ኮሚሽን የሚባለው እነዚህን መረጃዎች አላግባብ ጥቅም ላይ ሊያውል ስለማይችልባቸውና ስለማይገባባቸው መንገዶች seriously ማሰብ ያስፈልጋል። አለዚያ ግን አሻራና ስም ለነዚህ አረመኔዎች ሰጥቶ እነዚህን ህይወታቸውን አካላቸውን ለህብረተሰባቸው ለመስጠት የፈቀዱ ሰዎች የዘላለም ሰንሰለት አንገታቸው ላይ በአብይ አህመድ እንዲጠለቅ መፍቀድ ትክክል አይደለም። ይሄ እንዲቆም ይደረግ። ይህንን በተመለከተ ትዊት አድርጉ፣ ጻፉ፣ ተናገሩ። ይሄ ደግሞ የትግራይን ብቻ የሚመለከት ነገር አይደለም። በሌላም ቦታ ዲጂታል የመታወቂያ ሂደት ማከናወን ምናምን፣ መጀመሪያ ዲጂታል የመታወቂያ ሂደት national ID ከመምጣቱ በፊት national ፖለቲካ ይጀመር። ቁጭ ብሎ በሚያጠቃበት ሰዎችን የትግራይ ተወላጆች በመሆናቸው ምክንያት የሚገድል፣ የሚያደኸይ፣ የሚያስር፣ concentration camp የሚያከማች ባለበት፣ አማራ ክልል ጦርነት ሲጀምር የአማራ ብሔር ተወላጆችን እየሰበሰበ የሚያስር፣ የሚገድል፣ የሚያሳድድ እና concentration camp ውስጥ የሚያከማች ባለበት ዲጂታል የሆነ የሰዎችን መረጃ በአብይ አህመድ ቁጥጥር ስር እንዲሆን ማድረግ ለረቀቀ ጥቃት ራስን ማጋለጥ ነው። በሀገር ደረጃ ይሄንን አብይ አህመድ የሰዎችን ማንነት digitize በሆነ መንገድ በቋት አከማችቶ የመያዝ ሙከራውን የማስቆም ስራ መስራት ይገባዋል ብዬ አምናለሁ። ግን አሁን እየተነጋገርን ያለ ነው ትግራይን በተመለከተ ስለሆነና ብዙም ያን ያህል እንዳልተጓዙ ስለምሰማ፣ ያን ያህል ጉዞ ከመደረጉ በፊት፣ የብዙ ሰዎች አሻራ በአብይ አህመድ እጅ ከመግባቱ በፊት የትግራይ ሰራዊት አባላት መረጃ ዲጂታል በሆነ መንገድ ለአብይ አህመድ ተሰጥቶ ህይወታቸው በሀገር ውስጥም በየትኛውም የዓለም ክፍል ችግር ውስጥ የሚወድቅበት ሁኔታ መኖር የለበትም ነው። ይህንን ርዕዮታውያን ሁሉ ብትጽፉበት፣ ብትናገሩበት፣ ዝግጅት ብትሰሩበት ወይም ለምታውቋቸው የሰራዊት አባላት ቆርጣችሁ ብትልኩላቸው፣ ይህንን link ብትልኩላቸው ወይ በግል ደውላችሁ ብታሳስቧቸው፣ ለሰራዊት አባላትም እንዲሁ ነግራችሁ ይሄ አደጋ መኖሩን እንዲያውቁት፣ ከዛ በኋላ ራሳቸው መወሰን ይችላሉ። ግን እንዲያውቁት ብታደርጉ በጣም ደስ ይለኛል ለማለት ነው። የዛሬ ዝግጅታችን ይህንን ይመስላል። እንግዲህ።